ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم اجعلنا من الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. السلام عليكم ورحمة الله وبركاته። እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? የአላህ Subhanahu Wa Ta'ala ሰላም እዝነቱና በረካው በሁላችሁም ላይ ይሁን። ይህ በየሳምንቱ ሐሙስ በፈርስት ሂጅራ ፋውንዴሽን ተዘጋጅቶ የሚቀርበው ዚክራ የተሰኘው ፕሮግራማችን ነው። ፕሮግራሙን አዘጋጅቼ የማቀርበው አንዋር አህመድ ነኝ። አላህ Subhanahu Wa Ta'ala ፈቅዶልን ዛሬም ተገናኝተናል። አልሐምዱሊላህ ረብል ዓለሚን። እንግዲህ ኢንሻአላህ መተዋወስ ነውና ዛሬም የፌስቡክ ዱዓ በሚል ርዕስ ብቅ ብያለሁ። ምንድነው የፌስቡክ ዱዓ? ኢንሻአላህ ወደ ውስጥ ገብተን የምናየው ይሆናል። ለመሆኑ እንደምን አላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? በዚህ ባሳለፍነው ሳምንት ውስጥም ወደ አኺራ የሄዱ ወንድሞቻችንና እህቶቻችንን አላህ Subhanahu Wa Ta'ala ከቀብር ቅጣት ነፃ ወጥተው ፊርደውስን ይወፍቃቸው፣ ያለፉትንም ይማራቸው፣ እኛንም ኸይር ሰርተን የምናልፍ አላህ ያድርገን። ለማትረባ ዱንያ ለአጭር እድሜ እየተባላን ነውና አላህ Subhanahu Wa Ta'ala ያሳውቀን ነው የምንለው። መቼም አላህ ያሳውቀን። አላህ ያሳወቀው ሰው ወድቆ አይወድቅም። ምክንያቱም የምንሰማው ነገር በተለይ በጣም አሁን እየጨመረ መጥቷል። የሚያስፈራው የሚያስጠላው ነገር በሙሉ። ኢንሻአላህ በሚቀጥለው ሳምንት በአንድ ርዕስ ዙሪያ እመለሳለሁ የአላህ ፍቃዱ ከሆነ። ሰሞኑን የሰማሁት ነገር ነበር ኢትዮጵያ ውስጥ ደግሞ እኔም እያለሁ ያየሁት ነው። ይሄ በርስት መባላት፣ ቤተሰብ ለቤተሰብ መጨፋጨፍ እስከ መጨረሻው ድረስ አላቅም እንደሆነ ብቻ ሱብሃንአላህ ለመናገርም ቃላት ያንሳል። አንዳንድ ጊዜ ወላጆቻችን በነበሩበት ዘመን ያልነበረ ነገር አሁን በእኛ ጊዜ ተከሰተ አለ፣ እርስ በርስ የምንጋደለው ነገርና እሱን በተመለከተ ኢንሻአላህ በሚቀጥለው ሳምንት ሰፋ አድርገን እናየዋለን። የዛሬውን ግን ፌስቡክ ላይ የሚደረግ ዱዓ፣ የፌስቡክ ዱዓ ይላል። ነብዩ ሰለላሁ ዐለይሂ ወሰለም ዱዓ አጠቃላይ ዱዓ ሸርጥ አለው አሉ። እንግዲህ የምንከተለው ነብዩን ሰለላሁ ዐለይሂ ወሰለም ከሆነ፣ አስተምሮታቸውን ከሆነ፣ ነብዩ ሰለላሁ ዐለይሂ ወሰለም ዱዓ ሸርጥ አለው ብለዋል። አላህ Subhanahu Wa Ta'ala የሚፈልጋቸው መንገዶች አሉ ከኛ ዱዓ ስናደርግ። አቡ ሁረይራ ረዲየላሁ ዐንሁ እንዳስተላለፉት ነብዩ ሰለላሁ ዐለይሂ ወሰለም ከዱዓ የበለጠ አላህ ዘንድ የተከበረ ምንም ነገር የለም ብለዋል። ከዱዓ የበለጠ አላህ ዘንድ የተከበረ ምንም ነገር የለም። በሌላ ሐዲሳቸው ነብዩ ሰለላሁ ዐለይሂ ወሰለም አላህን ከችሮታው ለምኑት፣ ከሲሳዩ ለምኑት፣ መለመንን የሚወድ ጌታ ነውና ብለዋል። አላህ ያሳያችሁ። እንግዲህ አንደኛ አላህ ዘንድ ከዱዓ የበለጠ ተቀባይነት ያለው የተወደደ ነገር ምንም የለም ከተባለ፣ በሁለተኛ ደረጃ ደግሞ አላህ Subhanahu Wa Ta'ala ለምኑት፣ ከችሮታው ለምኑት እንዲሰጣችሁ ብለው ነብዩ ሰለላሁ ዐለይሂ ወሰለም ካዘዙን፣ አላህ የሚለመን ጌታ፣ መለመን የሚወድ ጌታ ከሆነ በምን አይነት መንገድ ነው አላህን እየለመን ያለነው? አላህን እየለመን ያለነው በምን አይነት መንገድ ነው? ሸርጦቹ ምንድን ናቸው? ምን እያደረግን ነው? ዝም ብሎ አንድ ሰው ዱዓ እንደዚህ ወደዛ ስለወረወረ ወይም ወደዛ ስለወረወረ ወይም ረበና አቲና ፊ ዱንያ ሐሰና ስላለ ብቻ አላህ ዘንድ ተቀባይነት አለው? አላህ የሚፈልጋቸው ነገሮች እኮ አሉ። ዛሬ እኛ እንኳን አላህ Subhanahu Wa Ta'ala የዓለማቱ ጌታ አይደለም፣ ሰዎች ፊት ቀርበን እኮ ሰው ፊት ቀርበን ስንጠይቅ እንኳን እኮ መጀመሪያ የተከበሩት ክቡር ዳኛ ሆይ፣ ክቡር ፍርድ ቤቱ ሆይ፣ እገሌ አቶ እንትና ምናምን ብለን ሰውየውን በጣም አውጥተን አሽቆጥቁጠን ነው ምን ብለን ከዛ በኋላ ነው በቃ የሆነ ችግር ደርሶብኛልና አራት ልጆች አሉኝ፣ ሶስት ልጆች አሉኝ፣ ማሳደግ አልቻልኩም፣ እባክዎን እንደው ከተቻለ ቢረዱኝ እንዲህ እንዲህ ብለን ነው እንጂ ሰውየው ጋር ቀጥታ ሄደን 10,000 ብር ፈልጌ ነበር ይስጡኝ አበድሩኝ ብንል ሰውየውም አይሰጠንም። ታዲያ አላህ Subhanahu Wa Ta'ala ጋር እጃችንን ሳንዘረጋ፣ አላህ Subhanahu Wa Ta'ala ጋር ሳናለቅስ፣ አላህ Subhanahu Wa Ta'ala ጋር ሳንጨነቅ ዝም ብለን የወረወርነው ዱዓ ተቀባይነት ይኖረዋል ብለን እናስባለን? ለኛስ ቢሆን ጥሩ ነው ዝም ብለን የምንወረውረው ዱዓ? ነብዩ ሰለላሁ ዐለይሂ ወሰለም አላህን የማይለምን ሰው አላህ ይቆጣበታል ብለዋል። አላህን የማይለምን ሰው አላህ ይቆጣበታል። ከቁጣው ለመትረፍ ከፈለጋችሁ በዱዓ በርቱ ብለዋል። ከአላህ ቁጣ ለመጠበቅ ከፈለጋችሁ በዱዓ በርቱ ማለት ዱዓውን በተደጋጋሚ አድርጉት። ጭንቀት አሳዩ። እንዴ የተቸገረ ሰው እኮ አላህን ሲለምነው እኮ የጭንቀቱን ማሳየት እኮ አለበት አይደለም እንዴ? የወረቀት ጉዳይ ሊሆን ይችላል፣ የትዳር ጉዳይ ሊሆን ይችላል፣ የመኪና ጉዳይ ሊሆን ይችላል፣ የስራ ጉዳይ ሊሆን ይችላል። ያ ያስጨነቃችሁ ጉዳይ ውስጣችሁ ችግሩ ሲደርስባችሁ የተጨነቃችሁትን ያህል አላህን ስትለምኑት ለምን እዚያን ያህል አትጨነቁም ታዲያ? ማለት እኔንም ጨምሮ ሁላችንም ለምንድን ነው? ስለዚህ ጥንቃቄ ማድረግ አለብን። ዱዓ ስናደርግ አላህን በምን አይነት መልኩ ነው እየለመን ያለነው? ሰውን እንደምንጠይቀው ነው አላህን የምንጠይቀው? አለማድረጋችን የሚያስቆጣ ከሆነ ከቁጣ ለመዳን መለመን አላህ መለመን ካለብን በደንብ አድርገን በትክክል አላህን መለመን ይኖርብናል።
በሌላ በኩል ደግሞ ዱዓ አላህ ላይ ምን ያህል ተወኩል እንዳለን ያሳያል። አላህ ላይ ምን ያህል ተወኩል አለን እኛ። ጌታዬ የቸገረኝ ትልቅ ነገር አለ፣ ይህንን ነገር እንደምታደርግልኝ እርግጠኛ ነኝ ብለን አላህ ላይ ተወኩል እንዳለን የምናሳይበት ነገር ነው። አይደለም እንዴ? ዱዓ ምንም ወጪ አይፈልግም። ዱዓ ምንም ዝርዝር አይፈልግም። ዱዓ ምንም ceremony አይፈልግም። ከልብ መጨነቅ፣ አላህን መጨቅጨቅ፣ እጆቻችንን ማንሳት፣ ጉዳዮቻችንን ለአላህ መግለጽ፣ እነዚህ ነገሮች ስናደርግ አላህ Subhanahu Wa Ta'ala ወጪ የማይጠይቀንን ነገር ያደርግልናል። ነብዩ ሰለላሁ ዐለይሂ ወሰለም ከሰዎች ሁሉ ደካማ ብሎ ማለት በዱዓ ላይ የሰነፈ ሰው ነው ብለዋል። ከሰዎች ሁሉ ደካማ ብሎ ማለት በዱዓ ላይ የሰነፈ ሰው ነው። በዱዓ ላይ መበረታታት ነው። ምንም የሚያግደን ነገር፣ ምንም የሚይዘን ነገር እኮ የለም። ሱብሃንአላህ። ነገር ግን አሁን የዛሬው point ኤ ምንድነው? ዱዓ መስፈርት ካለው፣ ዱዓ መስፈርት ካለው አላህ ልባችንን ያርጥብልን። ዱዓ መስፈርት ካለው ለምንድነው መስፈርቱን የማንከተለው ታዲያ? አሁን አላህ ያሳያችሁ። ብዙ ጊዜ እናንተ የምታዩት ነው፣ ፌስቡክ ላይ አይደለም የሚወረወሩ ዱዓዎች አሉ። ጌታዬ እንደው እባክህን የተቸገረኝን ነገር በዛሬው ዕለት ወፍቀኝ፣ አላህዬ እባክህ እንደው ካለሁበት ችግር አውጣኝ ብለን ፌስቡክ ግድግዳ ላይ የምንወረውረው ነገር የተወሰኑ ሰዎች አሚን አሚን ሊሉ ይችላሉ። ግን ይሄ ነው ሸርጡ? ይሄ ነው ሸርጡ አይደለም። እዛ ፌስቡክ ግድግዳ ላይ ወርውረንም እኮ ምን ይታወቃል? ከዛ በኋላ ከዛ ወደዛ ሄደን chat እያደረግን ከሌላ ሰው ጋር እያወራንም ሊሆን ይችላል። ያንን ዱዓ ከወረወርን በኋላ ምናልባት ሐራም እየሰራ ሊሆን ይችላል። እየተጀናጀንንም ሊሆን ይችላል። አስቡት እንግዲህ እዛ ጋር ዱዓ አድርጌ ወርውር ያለው ፌስቡክ ግድግዳ ላይ የሆነ ሰው እንዲያነብልኝ፣ ጌታ የተቸገረኝን ነገር እንደው በዛሬው ዕለት እባክህ እንደው ምናምን ብዬ ጽፌያለሁ። ጽሁፉ ጭንቀቴን አያሳይም። ጭንቀቴን የሚያሳየው ፊቴ ነው። ጭንቀቴን የሚያሳየው እጆቼን ሳነሳ ወደ አላህ ያ ረብ ስል ነው። ይሄንን ደግሞ ፌስቡክ ላይ መጥቼ በቪዲዮ አላሳየውም አይደለም። ቤቴ ቁጭ ብዬ ነው ማሳየት ያለብኝ፣ ያለሁበት ቦታ ሆኜ ነው። ነገር ግን ፌስቡክ ላይ የምንወረውራቸው ዱዓዎች በሙሉ ጥንቃቄ ልናደርግባቸው ይገባል። በአላህ ላይ መቀለድ ነው የሚመስለኝ እኔ አንዳንድ ጊዜ ችግሮቻችን የሆነ ነገር በቃ ሲደርስ ያ አላህ እንደው እባክህ ከዚህ ካለሁበት ነገር አውጣኝ ብለን የምንወረው ፌስቡክ ግድግዳ ላይ የምንወረውረው ነገር ሱብሃንአላህ፣ እንዴት እንደዚህ ይሆናል? የድሮ አባቶቻችን ሰለፎቹ በሙሉ ከዛ በፊት የነበሩት እኮ ሲቸግራቸው ሲጨንቃቸው ልብሳቸውን ገልብጠው እኮ ነበር የሚያወጡት። ዱዓ እኮ እጃቸውን ዘርግተው ነብዩ ሰለላሁ ዐለይሂ ወሰለም አቡበከር ረዲየላሁ ዐንሁ ሲናገሩ ይሄን ብብታቸውን እስከማይ ድረስ እጃቸውን ዘርግተው በቃ ላብ በላብ እስኪሆኑ ድረስ አላህን ሲለምኑ ያ አላህ ብለው ሲጨነቁ፣ ምክንያቱም የሚመጣው ነገር አንዳንድ ጊዜ በላ ሊሆን ይችላል። በላ እንዲመለስልን ዱዓ እናደርጋለን። ዱዓ ስናደርግ ግን ያ ረብ እባክህን እንደችን ዱዓ ተቀበለኝ መልስልን እንዴ ከሰው ጋር የምናወራ ነው እኮ የሚመስለው አንዳንዴ። ወላሂ ነው የምላቸው። ፌስቡክ ላይ እንደው ዝም ብለን ግድግዳ ላይ የምንወረው ለማስታወስ ከሆነ አልሐምዱሊላህ ሰዎች ያንን ዱዓ አይተው እንዲያስታውሱ እና ቤታቸው ዱዓ እንዲያደርጉ ከሆነ አልሐምዱሊላህ። ያለበለዚያ ግን የኔ ዱዓ ተቀባይነት እንዲኖረው ብዬ ፌስቡክ ግድግዳ ላይ የምወረውረው ከሆነ ወላሂ አትጠራጠሩ፣ ተቀባይነት አይኖረውም። መስፈርት አለዋ። አላህ Subhanahu Wa Ta'ala ዝም ብሎ እንደ ሰው የሚጠየቅ ጌታ አይደለም። ሰው ጋር ደውላችሁ እባክህ ያንን ነገር አምጣልኝ እንደምንለው እኮ አይደለም። ለምን መስፈርት አለው። አላህን መጨነቅ አለብን። አላህን መጨቅጨቅ አለብን። አላህ Subhanahu Wa Ta'ala ችግራችን እንኳን እያወቀ ለምኑኝ አለ እሰጣችኋለሁ እያወቀው ለምን አለ? እንድንለምነው ስለፈለገ፣ እንድንጨቀጭቀው ስለፈለገ። ዛሬ ግን ምንድን ነው የተያዘው? የሆነ ጽሁፍ በአማርኛ በእንግሊዝኛ በሆነ ነገር ጻፍ አድርገን ፌስቡክ ላይ ወርወር እናደርጋታለን። በቃ ሀጃችን የወጣ ነው ይመስለን። ያ ደግሞ መልሶ ራሳችን ነው የሚጎዳ። ነብዩ ሰለላሁ ዐለይሂ ወሰለም እጆቹን አንስቶ ከልቡ አላህን የለመነ ሰው አላህ አያሳፍረውም ሐራም እስካልጠየቀ ድረስ ብለዋል። ዝምድናን እስካልቆረጠ ሐራም እስካልጠየቀ ድረስ ይሄ ሰውዬ እጆቹን አንስቶ አላህን ሲለምን አላህ አያሳፍረውም። አላህ Subhanahu Wa Ta'ala የባሮቹን እጅ መመለስ አይፈልግም። በቃ ደስ አይለውም፣ አላህ አይወድም። እጃችን ታዲያ የቱ ጋር ነው የተነሳው? እጃችን ለጽሁፍ ብቻ እኮ ነው የተነሳው። ያችን ጽሁፍ ለመጻፍ ብቻ አላህዬ ካለሁበት አውጣኝ ብለን ለመጻፍ ብቻ ነው እጃችን የተነሳው። ከዛ ውጭ ግን ምንም አይነት ነገር እጃችን ዘርግተን የለመንነው ነገር የለም። በራሳችን ላይ የቀለድን ነው። ስለዚህ እንጠንቀቅ። ዱዓ ስናረግ ዱዓ መስፈርት አላቸው። ነብዩ ሰለላሁ ዐለይሂ ወሰለም እንዳልኳችሁ አቡ ሁረይራ ረዲየላሁ ዐንሁ አሉ፣ ነብዩ ሰለላሁ ዐለይሂ ወሰለም ሲናገሩ ሰምቻለሁ። ማንኛውም ሰው ከወንጀልና ዝምድናን ከመቁረጥ ውጪ ሲጠይቅ ወይ ይሰጠዋል ወይ ክፉን ነገር ይከላከልለታል። ዱዓ የሚያደርግ ሰው አላህ Subhanahu Wa Ta'ala በላ እንኳን ቢያወርድበት ዱዓ ወደ ላይ ይወድ እንደ ዱዓው ጥንካሬ መጠን ዱዓ ወደ ላይ ይሄዳል።
ያ የሚመጣው በላይ ከሰማይ ከሰባተኛው ሰማይ ሲወርድ የሱ ዱዓ ወደ ላይ ሲወጣ ያቺ ዱዓ ያንን ነገር ትይዘዋለች። ያን የመጣውን በላ ትይዘውና እስከ ቂያማ ቀን ድረስ ታቆየዋለች አሉ። ሱብሃንአላህ። ግን ይሄ ደግሞ እንደ ዱዓው ጥንካሬ ነው የሚለካው። በጣም ጠንከር ያለ ዱዓ ያደረገ የተጨነቀ ሰው ያንን በላ የመግፋት ኃይል አለው። በጣም ዱዓ ያደረገ ያልተጨነቀበት ሰው ደግሞ ያ በላ እየገፋው ዱዓውን ወደታች ስለሚያወርደው ምናልባት የመኪና አደጋ ከሆነ የታዘዘለት ይሄ ሰውዬ ግን ከወንበር ላይ ወድቆ እግሩ እንዲሰበር ይችላል። አላህ ቀለል ያደርግለታል። ነገር ግን እነዚህን ነገሮች ሁሉ የሚመልሳቸው ዱዓችን እስከሆነ ድረስ ዱዓችን ደግሞ ጥንካሬ ይጠይቃል። ጥንካሬ ያልተደረገበት ፌስቡክ ላይ የተወረወረ ዱዓ የትኛውን በላ ነው የሚመልሰው? አንዳንዴ አሚን የሚልም ሰው አይኖርም። ምናልባት እንደው የሆነ ሰው አዝኖልን እንኳን ከልቡ አሚን ካለ የዛን ሰውዬ እንኳን አይቶ አላህ Subhanahu Wa Ta'ala ምናልባት ሊቀበልን ይችላል። ግን እየቀለድን ነው እኮ የሚመስለው። እንደው በቃ አላህ ላይ ወርወር አድርገን አላህ እንደዚህ ያደርግልን አይደለማ። ነብዩ ሰለላሁ ዐለይሂ ወሰለም እንባቸውን አውርደው እጃቸውን ዘርግተው ኡመቴ ኡመቴ እያሉ ዱዓ ጠዋት ማታ ሲያደርጉ አንድም ቀን ዝም ብለው በንዝህላልነት ያደረጉት ዱዓ አልነበረም። አንድ ሰውዬ ነብዩ ሰለላሁ ዐለይሂ ወሰለም ጋር መጣና ወንድሜ ታሞብኛል፣ ሆዱን አሞታል በጣምና ዱዓ አድርጉልኝ አለ። መርሐባ። ነብዩ ሰለላሁ ዐለይሂ ወሰለም ዱዓ አደረጉ። ከዛ በኋላ ሰውየው ሄደ። ሰውየው ሄደና ከተወሰነ ጊዜ በኋላ ተመልሶ መጣና የአላህ መልእክተኛ አልተሻለውም እኮ አላቸው። እንዴ ምንም አልተሻለውም? አዎ። በል እንግዲህ አሁንም ዱዓ አደርግለታለሁ ብለው ነብዩ ሰለላሁ ዐለይሂ ወሰለም ዱዓ አደረጉ። አሁንም ሄደ። ሰውየው አልተሻለውም። የነብዩ ሰለላሁ ዐለይሂ ወሰለም ዱዓ ተቀባይነት ያለው ዱዓ ነው፣ ምንም ጥርጥር የለውም አይደለም። በሶስተኛው ሰውየው እሳቸው ጋር ሲመጣ አልተሻለውም ሲላቸው በል እንግዲህ አንተ ዱዓ አድርግ እኔ ደግሞ አሚን ልበል አሉት። እንዴ አላህ መልእክተኛ እንዴት ይሆናል? ግድ የለም አንተ ዱዓ አድርግ እኔ አሚን እላለሁ። ሰውየው ዱዓ አደረገ። ነብዩ ሰለላሁ ዐለይሂ ወሰለም አሚን አሉ። አላህ ተቀበለው፣ ሰውየው ዳነ። ይሄ ሰውዬ ግን ግራ ገባው። መጣና ያ አላህ መልእክተኛ አልገባኝም ይሄ ነገር አላቸው። እርሶ እኮ ሁለት ጊዜ ዱዓ አድርገዋል፣ እንዴት ሊሆን ይችላል? አዎ የኔ ዱዓ ተቀባይነት የለውም ማለት አይደለም አሉት። እኔ ዱዓ ሳደርግ ከልብ ያደረግኩልህ፣ አንተ ግን አሚን ስትል ልብህ በጎቼ ጋር ነበረ። አሁን ግን አንተ ከልብ ተጨንቀህ ዱዓ አደረግክ፣ እኔም ደግሞ ከልቤ ተጨንቄ አሚን አልኩኝ። ሁለቱ ተስተካከለ። አያችሁ፣ ልቡ ሌላ ቦታ ነበረ ሰውየው። ለዚህ ብሎ አላህ Subhanahu Wa Ta'ala አልተቀበለውም። አላህ Subhanahu Wa Ta'ala ኢንሻአላህ እንኳን ሳንል ስንቀር ነገሮችን ቀጥ ያደርግብናል። አይደለም እንዴ? ዱዓን የመሰለ ነገር ታዲያ ዝም ብለን ሙኽ ነው የተባለውን የዚህ የኢባዳ ዋናው ነው የተባለውን ነገር እንደ ቀልድ ዝም ብለን ፌስቡክ ግድግዳ ላይ ወርውረ ነው እንዴት ነው ተቀባይነት የሚያገኘው? ዱዓ ስናደርግ አላህ Subhanahu Wa Ta'ala እንደሚቀበለን እርግጠኛ መሆን አለብን። ዱዓ ምን ያህል ኃይል እንዳለው የምናውቀው ቀደርን ሲመልስ ነው። ቅድም እንዳልኳችሁ ከላይ የመጣ በላን ሲመልስ የዱዓን ኃይሉን ታዩታላችሁ። ሱብሃንአላህ፣ አላህ Subhanahu Wa Ta'ala ምን ያህል በቃ ያንን ነገር እንድናረግ ኃይል እዛ ላይ እንዳስቀመጠበት የሚታይ ነው። ቀደርን ይመልሳል። የአላህ Subhanahu Wa Ta'ala ቃል ተፈጻሚ ነው በዚህም በዚያም። ነገር ግን ይሄም ቢሆን ግን ቀደርን አላህ Subhanahu Wa Ta'ala በዱዓችን እንድንመልሰው አድርጎልናል። ይሄም የአላህ ነው በዱዓ እንዲቀየር ማድረጉ። ግን ያንን የመጣውን በላ ለማስቀየር የሚያስችል ዱዓ አለን። ያንን የሚመጣ የሚወርድብንን ነገር ለማስቀየር የሚያስችል የፌስቡክ ዱዓ ነው ወይስ እጆቻችንን አንስተን አላህ Subhanahu Wa Ta'ala የምንለምንበት የምናለቅስበት ነው? እንዴ እናስበው እስቲ። ከአላህ ጋር ነው እኮ፣ ከሰው ጋር እየተቃለድን እየተጫወትን እኮ አይደለም። አላህን ነው የምንለምነው፣ የዓለማቱን ጌታ ነው የምንለምነው። እንዴት ተጨንቀን ነው የምንለምነው? በዚህ አይነት ሰላታችንን ስንሰግድ ቆመን ቢስሚላሂ الرحمن الرحيم الحمد لله رب العالمين ብለን ነው ቶሎ እንደ ዶሮ ነው የምንጨርሰው? ንግግር ያስፈልገዋል። ንግግር ደግሞ መልስ ያስፈልገዋል። ምላሹን እስከምናገኝ መጠበቅ አለብን። ሰላታችንን ተረጋግተን ስንሰግድ አላህን እየጠየቅነው ነው። اهدنا الصراط المستقيم እያልነው ነው። ያንን ነገር ስናረግ አላህ Subhanahu Wa Ta'ala ተረጋግተን እንደምንለምነው ሁሉ ዱዓም ስናደርግ ተረጋግተን አላህን እንለምነዋለን። አላህ Subhanahu Wa Ta'ala እንለምነዋለን። ግን አላህ ጋር በራችንን ስናንኳኳ፣ ያልተዘጋ በር የአላህ በርን ስናንኳኳ መስፈርቶች አሉት። መጀመሪያ እኛ ደካማ መሆናችንን መናገር አለብን ለአላህ። እኔ ደካማ ነኝ ያ ረብ፣ እኔ ምንም ነገር የለኝም፣ ነፍስዬ በጣም ደካማ ነች። ያውቀዋል እሱ አፈጣጠራችንን። ያ ረብ እኔ ደካማ ነኝ፣ ወላሂ ምንም የምችለው ነገር የለም ያ ኢላህ፣ ወንጀሎቼ ብዙ ናቸው፣ ወንጀሎቼ እንደ ተራራ ተከምረውብኛል። አንተ ብቻ ነው ያለሁበትን የምታውቀው ያ ኢላህ፣ እባክህን ያ አላህ፣ ያ ረህማኑ ያ ረሂሙ፣ ውብ የሆኑ ስሞች አሉት አላህ Subhanahu Wa Ta'ala፣ በዛ እንጠይቀዋለን። እንዴ አንድ የቀበሌ ሊቀመንበር ፊት ስንቀርብ እኮ የምንለውን ያህል እንኳን አንልም። እዚህ ጋር አላህዬ እንደው ቸግሮኛልና እባክህ ከዚህ ችግር ያውጣኝ የሆነ ደብዳቤ ምንጽፍ ነው የምንመስለው ሁላችንም።
ማስተካከል አለብን። ወደ እንዴት ነው የሚደረገው? ከሰው ጋር የምናወራው ነገርና ከአላህ ጋር የምናወራው ነገር የተለያየ ነው። አንድ ባለስልጣን ስናናግር የምንክበውን ያህል አላህ Subhanahu Wa Ta'ala አልካብነውም፣ አልሰጠነውም፣ በስሞቹ አልጠየቅነውም። እንዴ ይህንን ነገር ማስተካከል አለብን። የፌስቡክ ዱዓ ጥንቃቄ ይጠይቃል። የፌስቡክ ዱዓ ሰዎችን ለማስታወስ ከሆነ አልሐምዱሊላህ፣ ለማስታወስ ብላችሁ የምትለጥፉ ልጆች ማሻአላህ ተባረከ ረህማን ጥሩ ነገር እያደረጋችሁ ነው ያላችሁ። ከዛ ይልቅ አሁን በጣም ደስ የሚለኝ ነገር አለ። ሐዲስ የሚለጥፉ ልጆች አሉ። ሱብሃንአላህ ሐዲስ ይለጥፋል፣ ያስታውሳል፣ ደስ ይላል። ወይም ደግሞ በነብዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋት እንድናወርድ የሚለጥፉ ልጆች አሉ። በጣም ማስታወሻ ነው፣ ደስ ይላል። ግን የግል ዱዓችንን እዛ ላይ ስንወረውረው ጥንቃቄ ማድረግ አለብን። ምን እየጠየቅ ማንን ነው የምንጠይቀው? አላህ ፌስቡክ ላይ ነው እንዴ? በቃ እዛ ጋር ብቻ ነው እንዴ የሚያየው? ሌላ ቦታ አያይም እንዴ? አሃ እዛ ጋር አምተን እኔ ጌታዬ እንደው ቸግሮኛል ሰሞኑን ካለሁበት አንተ አውጣኝ ብለን ፌስቡክ ላይ ስንለጥፍ እውነት ለአላህ ብለን ነው ወይስ ሰዎች እዛ ጋር እንዲያዩት ነው? ሐሳባችን አላማችን ምንድን ነው? እዚህ ውስጥ ያለው ነገር ለአላህ ብለን ከሆነ ለምን ይለጠፋል? አይለጠፋ። ቤታችን ቁጭ ብለን እናልቅስበት፣ ጌታችንን እንለምነው። ወላሂ ነው የምላችሁ የሚጠቅመን እንጂ የሚጎዳን ነገር አይደለም። ለአላህ ብለን ከሆነ ፌስቡክ ምንም አይሰራልንም። ፌስቡክ ግድግዳ ላይ የተለጠፈውን የወረወርነውን ዱዓ ተቀባይነት ይኖረዋል ብለን ማሰብ ህልም ነው የሚሆነው። አይ ለአላህ ብዬ ነው የማደርገው ከሆነ ምንድነው መስጊድ አይደለም፣ ምንድነው ቤታችን ቁጭ ብለን ያ ረቢ አላህ እባክህ ብለን እጃችንን ዘርግተን ብንለምነው፣ ሱጁድ ላይ ሱጁዳችንን አርዝመን አላህን ብንለምነው አላህ Subhanahu Wa Ta'ala ሰሚ ጌታ ነው። አላህ Subhanahu Wa Ta'ala እጁን ያነሳ ባሪያውን አያሳፍርም። ስለዚህ የፌስቡክ ዱዓችንን ትንሽ መጠንቀቅ አለብን፣ ጥንቃቄ እናድርግበት ለማለት እኔንም ለማስታወስ ነው። በሌላ በኩል ደግሞ ዱዓ ስናደርግ የቂን ሊኖረን ይገባል፣ እርግጠኞች ልንሆን ይገባል አላህ Subhanahu Wa Ta'ala እንደሚሰጠን። አይ ዱዓ አድርጌ ነበር እኮ አልተሳካም የሚል ጥርጣሬ ውስጥ መግባት የለብንም። ለምን ጥርጣሬ ውስጥ የምንገባ ከሆነ አላህ Subhanahu Wa Ta'ala እስክንተማመነው ድረስ ይይዝብናል። ዱዓ ስናደርግ አንጠራጠረው። የምናረገው ዱዓ ደግሞ ለፈለግነው ነገር ካልዋለ ደግሞ ምንም ማለት አይደለም። አላህ የበለጠውን ያውቃል። እኔ የጠየቅኩት ብስክሌት ከሆነ አላህ Subhanahu Wa Ta'ala ብስክሌት እስካልሰጠኝ መናደድ የለብኝም። ነገ መኪና ሊሰጠኝ ከፈለገስ እሱ መኪና ጠይቄው ከሆነ ካልሰጠኝ መናደድ የለብኝም። ነገ አውሮፕላን ሊሰጠኝ ይችላል። የምንጠይቃቸው ነገሮች በወቅቱ ካልተሳኩልን ወደ አላህ ፊታችን አዙረን ያ ረብ አድርጌ ነበር ለምን? ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? በአንድ ባሪያ ዱዓ አድርጎ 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 ተስፋ የቆረጠ ቀን ነበር ሊሰጠው የነበረው አላህ አሉ። የመጨረሻው ቀን በቃ አድርጌያለሁ ከዚህ በኋላ ያለበት ቀን የዛ ቀን ሊሰጠው ነበር። ሸይጣን ግን በቃ ገፍቶ ገፍቶ እዛ አድርሶ ተስፋ አስቆረጠው። አላሁ አክበር። አላህን ስንለምን በተዘናጋ ልብ መሆን የለበትም። አላህን ስንለምን ፈዝዝ ብለን መሆን የለበትም። አላህን ስንለምን ልባችንን ሙሉ በሙሉ ወደሱ አድርገን መሆን አለበት። አላህን ስንለምን የምንለምነውን ነገር ደግሞ ብናውቀው ደግሞ ይጠቅመናል እንጂ አይጎዳንም። ረበና አቲና ፊ ዱንያ ሐሰና ወፊል አኺረቲ ሐሰነተን ወቂና አዛበ ናር ስንል ምን እያልን ነው? ጌታችንን የዚህንም የዱንያውንም ኸይሩን እየጠየቅነው የአኺራውንም ኸይሩን እየጠየቅነው ከእሳትም ነፃ እንዲያወጣን እየጠየቅነው ነው። ስናቀው ትርጉሙን ስናቀው ግን የበለጠ ደግሞ ልባችን ውስጥ ይገባል። በርካታ አላህን እንለምነዋለን። አረብኛ አንችልም፣ ኸይር በአማርኛ እንለምነው፣ በምናውቀው ቋንቋ እንለምነው፣ በኦሮምኛ እንለምነው፣ በትግርኛ እንለምነው። አላህ Subhanahu Wa Ta'ala የሁሉም ቋንቋዎች ባለቤት ነው። ስለ ቋንቋ አንድ ጊዜ እንደውም ነግሬያችሁ ነበር። እስቲ እንደው ማስታወስ ስለሆነ ትዝ አለኝ። አሁን አንድ ስቴዲየም ውስጥ በመቶ ሺህ የሚቆጠሩ የተለያዩ ዜጎች፣ የተለያዩ ዘር ያላቸው፣ የተለያዩ ቋንቋ ያላቸው ሰዎች በመቶ ሺህ የሚቆጠሩ ስቴዲየም ውስጥ ሆነው ወይም አዳራሽ ውስጥ ሆነው ሁሉም በተመሳሳይ ሰከንድ አላህን በቋንቋቸው በአንድ ጊዜ ቢጮሁና ቢጠይቁት አላህ Subhanahu Wa Ta'ala የሁሉንም ይሰማል። አውቃለሁ የአላህ Subhanahu Wa Ta'alaን ኃያልነት ሁላችንም እናውቀዋለን። ነገር ግን አንዳንድ ጊዜ በእንደዚህ አይነት መልክ ሲቀመጥ ደግሞ ግራ በጣም ማሻአላህ የሚያሰኝ ነው የሚሆነው። ሁሉም የተለያየ ቋንቋ ያላቸው ዓለም ላይ ያሉ ሰዎች በአንድ ሰከንድ ውስጥ ሁሉም በተመሳሳይ ሰከንድ ውስጥ አላህ Subhanahu Wa Ta'ala በአንድ ጊዜ ቢጠይቁት ሁሉንም ቋንቋ ይሰማል። አላህ ለሁሉም ምላሽ ይሰጣል። አላሁ አክበር። እንደዚህ አይነት ጌታ ነው ያለን። እንደዚህ አይነት ጌታ ኖሮን፣ እንደዚህ የሚለመን ጌታ ኖሮን ታዲያ ፌስቡክ ላይ ዝም ብለን የሆነ ነገር ጫር ጫር አድርገን የምንወረውረው ነገር ተቀባይነት ይኖረዋል ትላላችሁ? መጨነቅን ይጠይቃል፣ ዱዓ መጠበብን ይጠይቃል። እርግጠኛ መሆን አለብን። በምንጠይቀው ነገር አላህ Subhanahu Wa Ta'ala እርግጠኛ መሆን አለብን። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላህ Subhanahu Wa Ta'ala ከተዘናጋና ከረሳ ልብ ዱዓን አይቀበልም። ከተዘናጋና ከረሳ ልብ፣ የኔ ሐሳቤ ልቤ ሌላ ቦታ ሆኖ አላህን ግን እዚህ ጋር እየለመንኩት፣ ይሄ እንግዲህ ብቻችን እጃችን አንስተን ስንለምነው እንኳን የሚሆነውን ነገር ነው ነብዩ ሰለላሁ ዐለይሂ ወሰለም እየነገሩን ያሉት።
ብቻችሁ ነው። እጅህን አንስተህ እየለመንሽው እያለሽ ልብህ ከተዘናጋ፣ ልብህ ሌላ ቦታ ከሆነ፣ ከረሳ አላህ አይቀበለውም ማለት። እሺ የፌስቡኩን ታዲያ እንዴት ይቀበለዋል? የፌስቡኩን ዱዓ እኮ ልብ መዘናጋትና መርሳት ብቻ ሳይሆን ሰውየውም የለም እዛ ጋር እኮ ግድግዳ ላይ ወርውሮት ለጥፎ ሄዷል። ወደ ስራም ገብቶ ሊሆን ይችላል። ማታ ሲመለስ እንዲህ እንዲህ ገብቶ አይቶት ዱዓ ተቀባይነት አግኝቶ ይሆን ብሎ ያያል። ማንም ሰው check አያደርግም እኮ። ወርውረነዋል፣ ከተቀበለው ተቀበለው፣ ወይንስ ሰዎች እንዲያዩት ነው? ይህንን ነገር ጥንቃቄ እናድርግበት። ሁላችንም የምንለጥፋቸው ነገሮች ኸይር ያላቸው ነገሮች ቢመስሉም ደግሞ ኸይር ያለው ነገር ደግሞ ሸርጥ ስላለው ጥንቃቄ ማድረግ ይኖርብናል። ስለዚህ ዱዓ ሸርጥ አለው። ዱዓው ሸርጡ ምንድነው? ነብዩ ሰለላሁ ዐለይሂ ወሰለም በቢስሚላህ ያልተጀመረ ዱዓ፣ በነብዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ያልወረደበት ዱዓ፣ ሲዘጋ በአላሁመ ሰሊ ያልተዘጋ ዱዓ አየር ላይ ተንጠልጥሎ ይቀራል። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም ተብሎ ያልተጀመረ፣ ሲያልቅ ደግሞ አልሐምዱሊላህ ረብል ዓለሚን አላሁመ ሰሊ ያልተባለ፣ ያልተቋጨ፣ ከዚህም መቋጫ ከዚህም መቋጫ የሌለው ዱዓ አየር ላይ ተንጠልጥሎ ይቀራል። ይሄ ከተባለ ታዲያ እዛች ጋር ፌስቡክ ላይ የምንወረውራት ዱዓ፣ ጌታዬ እባክህ እንደዚህ ሆኛለሁና ተቸግሬያለሁና ከችግር ያውጣኝ ብለን ጽፈን የምንለጥፈው ዱዓ ታዲያ የቱ ጋር ነው ሸርጡን ያሟላው? መግቢያው የቱ ነው? መውጫው የቱ ነው? ይሄ ትንሽ ያስፈራል። ምክንያቱም ጥንቃቄ መተዋወስ ነው፣ ጥንቃቄ እንድናደርግበት ነው። ሰውን ቅድም እንዳልኩት ዱዓ ለማስታወስ ከሆነ አልሐምዱሊላህ ረብል ዓለሚን ከስር ከዱዓው ስር ባይሆን እች ዱዓ ደስ ብላኛለች፣ እስቲ ቤታችሁ ስትገቡ እችን ዱዓ ተጠቀሙባት። መተዋወስ ስለሆነ ያ ሰው ያንን ነገር ደግሞ አይቶ አልሐምዱሊላህ ቤቱ ሄዶ ሊያስታውስ ዱዓ ሊያደርግ ይችላል። የሆነ ደግሞ ሐዲስም ስናወጣ እንደዚሁ ያችን ሐዲስ እስቲ እችን ሐዲስ ተጠቀሙባት፣ ቤታችሁ ስትሆኑ አጥኗት። ይሄ ከሆነ አልሐምዱሊላህ ሰው በቲክቶክ እኮ ዛሬ ብዙ መጥፎ ነገር እየተማረ ነው። ኸይር ነገሮች ብዙ አሏቸው። ነገር ግን መስፈርት መንገድ አለ ሁሉ ነገር። ያንን ነገር ጥንቃቄ እንድናደርግበት ነው። አልቅሰን ትኩረት ሰጠን ያላደረግንበት ዱዓ አላህ Subhanahu Wa Ta'ala አይቀበለውምና ጥንቃቄ እንድናረግ ማለት ነው። አላህን የምንጠይቅበት መንገድ የተጨነቅንበት መንገድ መሆን አለበት። አላህን ስንጠይቅ እጃችንን መዘርጋት አለብን ወይ ስጁድ ላይ ከሆነ ደግሞ ስጁድ ላይ ማልቀስ አለብን። ይሄንን ስናለቅስ ወደ አላህ ዝቅ ስንል አላህ Subhanahu Wa Ta'ala ከፍ አድርጎ ያለንበትን ሁኔታ በሙሉ ያስተካክልልናል እንጂ ፌስቡክ አይደለም ያስተካክልልን። ለማስታወስ ካልሆነ በስተቀር ፌስቡክ ላይ የሚለጠፉ ዱዓዎች በራሳችን ዱዓው ተቀባይነት ያገኛል የምንል ከሆነ ተሳስተናል። አሚን ተብሎ ተቀባይነት ምንም ነገር ላይኖረው ይችላል ማለት ነው። ዱዓ ሙኹል ኢባዳ ተብሏል። የዚህ ዋናው የዱዓው የኢባዳ አንጎል ውስጡ ነው ከተባለ ይሄ የሌለው ሰው ደግሞ ሌላው ሰውነቱ በሙሉ ከሱ ጋር የለም ማለት ነው። ስለዚህ የኢባዳው አንጎል ዱዓ ከሆነ አላህ Subhanahu Wa Ta'ala የምንጠይቀው በዚህ በአንጎላችን ከሆነ በእጃችን በጻፍንና በወረወርነው ነገር እንዴት ነው ታዲያ የምናገኘው? ጥንቃቄ ልናደርግ ይገባል። በአንድ ወቅት አንድ የገጠር ሰው ከካዕባው ጀርባ ቁጭ ብሎ اللهم اجعلني من الأقليين اللهم اجعلني من الأقليين እያለ ዱዓ ያደርጋል። ዑመር ረዲየላሁ ዐንሁ ሰሙና መጡና ምን እያልክ ነው አንተ ዱዓ የምታደርገው አሉት። ከጥቂቶቹ አድርገኝ እያልኩ ነው የአሚር አልሙእሚኒን አላቸው። ምን ማለት ነው ከጥቂቶቹ አድርገኝ? ምን አይነት ዱዓ ነው የምታደርገው? የአሚር አልሙእሚኒን የአላህን ቃል አያውቁም እንዴ? ቀሊሉን ሚን ዒባዲ ሸኩር ብሎ የሌለ እንዴ አላህ Subhanahu Wa Ta'ala እነዛ አላህን ከሚያመሰግኑ ቁርአን ላይ ከተጠቀሱ ባሮቹ እንዲያደርገኝ ነው ዱዓ የማደርገው አላቸው። ግን ይህ ሰውዬ እዛ ጋር ቁጭ ብሎ እያለቀሰ ቀሊሉን የሚለውን ከነሱ اللهم اجعلني من الأقليين እያለ እዛ ጋር ተጨንቆ እያለቀሰ ነው። ፌስቡክ ላይ ወርውሮት አይደለም። ዱዓ ጥንቃቄ ይጠይቃል። መጀመሪያ ከአላህ Subhanahu Wa Ta'ala ጋር የነበረን ግንኙነት ምን አይነት ነው? ጥንቃቄ ራሳችን እኮ እናውቀዋለን። ሁላችንም ራሳችን ከአላህ ጋር የነበረን ግንኙነት እናውቀዋለን። አንዋር ከአላህ ጋር ያለን ግንኙነት ያውቀዋል። ምን ያህል ነው ያለኝ፣ ምን ያህል ወንጀሎች እየሰራሁ ነው፣ ጥንካሬን እኔ አውቀዋለሁ። አይደለም እንዴ? Okay። ያ ከሆነ አንድ ቀን በቸገረኝ ሰዓት ያ ረቢ አላህ እንደው ከዚህ አውጣኝ ብዬ ከልቤ ብለምነው አላህ Subhanahu Wa Ta'ala ካለሁበት እንደሚያወጣኝ አልጠራጠርም። ከዛ በፊት ግን የምሰራቸው ስራዎች በሙሉ ከአላህ ጋር ያልተገናኘ ምንም ነገር እንደው አላህን ያላስታወስኩበት ነገር ከሆነ እዚህ ጋር ኡኡ ስል በእዝነቱ ሊሰጠኝ ይችላል። ነገር ግን ግንኙነቴን መጀመሪያ ማጠንከር አለብኝ። አንድ ሰው ቸግሮት 10 ዓመት ያላየ ጓደኛው ጋር ደውሎ 10,000 ብር ቸግሮኛል አሁን ስጠኝ ቢለው እስከ ዛሬ የት ነበርክ ለምን አልደወልክልኝም አልጠየከኝም ብሎ እምቢ ነው የሚለው። 10ሩን ዓመት ብሎ እየደወለ እያስታወሰው እየተጠያየቁ ጓደኝነታቸው ሄዶ ግን የሆነ ጊዜ ላይ እባክህ ቸግሮኛል ቢለው እንዴ ጓደኛ አይደል ወንድም አይደል እህቴ አይደለች እንዴ ብሎ ይሰጣል። ከዛ በፊት የነበረንን ግንኙነታችን ማጠንከር አለብን። እና ይሄንን ጥንቃቄ ለምን ይሄን ያልኳችሁ፣ ዩኑስ ነቢዩላህ ዩኑስ አለይሂ ሰላም ባህር ውስጥ ውቅያኖስ ውስጥ በገባው አሳ በዋጣቸው ጊዜ በሶስት ጨለማ ውስጥ ሆኖ አላህ Subhanahu Wa Ta'ala ሲለምኑ ድምጻቸው ወደ ሰማይ ሲወጣ መላእክቶቹ እየሰሙ እንዴ ይሄ የአላህ ባሪያ ዩኑስ አይደለም እንዴ? ይሄ የአላህ ባሪያ በምን አወቁ? ከዛ በፊት የአላህ ባሪያ ነበረ። ከአላህ ጋር የነበረው ግንኙነት የጠነከረ ነበር። ድምጹን ሁል ጊዜ ይሰሙታል። ዱዓ ሲያደርግ ዚክር ሲያደርግ ዩኑስን አለይሂ ሰላም መላእክቶቹ ስለሚያውቁት ያንን ድምጽ እንዴ ይሄ የዩኑስ ድምጽ አይደለም እንዴ አሉ። እሺ እኛስ ዱዓ ስናደርግ ይሄ የፎዚያ ድምጽ አይደለም እንዴ? ይሄ የጀሚላ ድምጽ አይደለም እንዴ? ይሄ የአንዋር ድምጽ አይደለም እንዴ ይላሉ መላእክቶቹ። ግንኙነታችን ካሁኑ ካላጠነከር አላህ Subhanahu Wa Ta'ala ሊሰጠን ይችላል፣ ምንም ጥያቄ የለውም። ነገር ግን ግንኙነታችንን እናጠንክር ከአላህ ጋር። ለዚህ ነው አሁን ያ ሰውዬ እዛ ከካዕባው ጀርባ ሆኖ ያችን ዱዓ ሲያደርግ ዑመር የተገረሙበት ከዛ በፊት የነበረው ጥንካሬ በጣም ኃይለኛ ነው። ከሱ ጋር ፌስቡክ ላይ ምናምን ሰዎች እንዲያዩለት ከካዕባው ጋር አልመጣም፣ ተደብቆ ነው የሚያደርገው። በአጋጣሚ ነው ዑመር የሰሙት። ይሄንን ነው እነሱ በድብቅ ነው ሁሉ ነገራቸው፣ ምክንያቱም ከአላህ ጋር ነው። እዚህ ጋር አምጥተን ፌስቡክ ላይ የምንወረውረው ዱዓ ግን ሰዎች ናቸው የሚያዩልን። ከዛስ በቃ ያልቃል። ይሄን ጥንቃቄ እንድናረግበት ሁላችንም ለማስታወስ ነው። ምክንያቱም አንዳንድ ጊዜ ዝም ብለን የምንከተላቸው ነገሮች አሉ። ተከትለን ሰዎች ያደረጉት ብለን አንድ ነገር እናደርግና መጨረሻ ላይ ግን ጉዳት ሊኖረው ይችላል፣ ራሳችን ሊያስጠይቀን ይችላል። ከአላህ ጋር የጠበቀ ግንኙነት ያላቸው ሰዎች ሁልጊዜም ቢሆን አላህ Subhanahu Wa Ta'ala ከነሱ ጋር ነው የሚሆነው። እጃቸውን አንስተው በቀላሉ ዱዓ አድርገው ወዲያው አላህ የሚቀበላቸው ሰዎችም አሉ፣ እንደዚህ አይነት ሰዎችም አሉ። ግን እነዛ ሰዎች ምንድነው ከዛ በፊት የነበራቸው? ሰሃባዎቹ ታቢዒዮቹ ሲናገሩ ምን ይላሉ? ሰሃባዎቹ አላህን የሚያናግሩ ሳይሆን ከአላህ ጋር እንደው ንግግር የሚያደርጉ ነበር የሚመስሉት። አላህን እንደዚህ የሚለምኑ ተጨንቀው ብቻ ሳይሆን አንዳንድ ጊዜ አላህን በቃ የሚያናግሩት ነበር የሚመስሉት። ለምን መጀመሪያ እዛ ጋር ብዙ የሚጠበቅባቸው ነገሮች በሙሉ አድርገዋል። ዱዓቸውን በትክክል መስፈርቱን ጠብቀው አድርገውታል። ኢንሻአላህ አላህ Subhanahu Wa Ta'ala ኸይሩን ያመላክተን። አላህ Subhanahu Wa Ta'ala እንግዲህ ኸይር የምንሰራ አድርገን እጃችንን አንስተን የምንለምን ያድርገን። Text ለማንበብ እየሞከርኩ ነውና ለዚህ ነው ዝም የምለው በመሃል። ኢንሻአላህ በኋላ ስጨርስ አነባቸዋለሁ። ለ text ኦቻችሁ መልስ ካልሰጠንም አፉ በሉን፣ በኋላ እንሰጣለን ኢንሻአላህ። ነብዩ ሰለላሁ ዐለይሂ ወሰለም አንዱን ሰሃባ ወደ አንድ መንገድ ይልኩታል። በላኩት ጊዜ መንገድ ላይ አንድ ሰው ይጠብቅና የሚዘርፍ ነበር። ይሄ ባሪያ ይሄ መንገድ ላይ የሚጠብቀው ሰውዬ ሰዎችን እዛ ጋር እየዘረፈ ይገላቸዋል፣ ንብረታቸውን ይወስዳል። ይሄንንም የአላህ ባሪያ አስቆመና ሊገለው ሊዘርፈው ሲል እሺ አንድ ጊዜ ይቅርታ አድርግልኝና ሰላት ልስገድ አለ። እሺ ስገድ፣ ችግር የለም፣ ሌሎቹም እንዲያሉ ገድያቸዋለሁ አለ። በዚህ ጊዜ ሰላቱን ሰግዶ ጨረሰና ያ ረብ አለ፣ ነብዩ ሰለላሁ ዐለይሂ ወሰለም ልከውኛል፣ መልእክቴን ማድረስ አለብኝ። ይሄ ሰውዬ ደግሞ ሊገለኝ ነው አለ። እጁን አነሳና أمن يجيب المضطر إذا دعاه ويكشف السوء ብሎ ዱዓ አደረገ። እጁን አንስቶ ባሪያውን ለመኑት፣ ከችግሩ የማያወጣው ማን አለ? ይሄን አላህ Subhanahu Wa Ta'ala ለመነው። ወዲያውኑ ይሄን ዱዓ አድርጌ ከሰማይ ላይ በፈረስ እየበረረ የሚመጣ አንድ ሰው አየዋል። አረፈና የሰውየውን አንገት ቆረጠዋል። አንተ ማነህ ብዬ ስለው እኔ ሶስተኛው ሰማይ ላይ ያለሁ መላእክታ ነኝ አለ። አንተ ዱዓ ስታደርግ በእኔ በኩል ነው ያንተ ዱዓ ወደ አላህ ያለፈው። ጌታ እኔን ባደረገኝ እኔን በላከኝ ብዬ ነበር። አላህ ደግሞ ለኔ አሳካልኝና እኔን ወደ አንተ ላከኛል። አላሁ አክበር። እንዲህ አይነት የአላህ ባሪያዎችም አሉ። ግን ከዛ አሁን ይሄ ሰውዬ ነብዩ ሰለላሁ ዐለይሂ ወሰለም ልከውኛል፣ መልእክታቸው ማድረስ አለብኝ። ሌላ ነገር አይደለም፣ የዱንያ ጉዳይ አይደለም። አያችሁ መጀመሪያ የጠበቀ ግንኙነት ስላላቸው ገና እጃቸውን ሲያነሱ አላህ Subhanahu Wa Ta'ala ይቀበላቸዋል። እኛ እዛ ደረጃ እንድንደርስ መጀመሪያ ልባችንን ማጥራት አለብን፣ ቤታችንን ማጥራት አለብን። ፌስቡክ ላይ ሰው ወረወረው ስለጥፈው ንያዬ ምንድነው? ኢኽላስ አለው ወይ? ለአላህ ብዬ ነው ወይ? ወይስ ነገ ላይ አይተውልኝ like እንዲያደርጉት ነው ወይ? Like ከፈለግን like ኡን እዚህ ጋር እናገኘዋለን። አላህ ጋር like አለው ወይ ነው። የአላህ like ይበልጣል። ወላሂ ነው የምላችሁ። አላህ ሲወዳችሁ like ሲያደርጋችሁ፣ እንደውም like የሚለው ቃልም አይገልጸውም። አላህ Subhanahu Wa Ta'ala ሲወዳችሁ በቢሊየን በትሪሊየን ቁጥር ስፍር በሌላቸው መላእክቶች like ያስደርጋችኋል። ከዚህ በላይ ምን አለ? ጅብሪልን እኮ ትእዛዝ እኮ ነው አላህ የሚሰጠው እኮ፣ እኔ እገሌን ወድጄዋለሁና ውደደው እኮ ነው። ሌላ ምርጫ የለህም። ጅብሪል ውደደው፣ አንተም ውደደው፣ ሌሎቹም እንዲወደው አድርግ። እገሌን ወድጃታለሁና ውደዳት። በየሰማያቱ እየወረደ ጅብሪል እገሌን አላህ ወዷታል፣ ውደዳት፣ ውደዷት፣ ውደዷት። ስንት መላእክታ ነው ያለው? አላህ ያሳያቸው። የመላእክታውን ብዛት አላህ Subhanahu Wa Ta'ala ብቻ ነው የሚያውቃቸው።
መሬት ተወርዶ ደግሞ በየሰው ልብ ውስጥ አላህ Subhanahu Wa Ta'ala ገሌን ወዷታል፣ ውደዳት፣ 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 ውደዳት። ሰዎች የሚወዷቸው ሰዎች አሉ፣ አላህ ይወዳቸዋል። እነዚህ like የተደረገላቸው ናቸው። በስንትና ስንት ቢሊዮን መላእክት። ፌስቡክ ላይ ስንት ሰው እንደው በዛ ቢባል 5000 ተከታይ ቢኖረንና 5000 ሰው እኮ ነው like የሚያደርግልን፣ አይደለም እንዴ? ሱብሃንአላህ። ስለዚህ አላህ Subhanahu Wa Ta'ala የምንለምንበትን መንገድ እናስተካክል ነው። እዛ ጋር የሚወረወረው ለማስታወስ ከሆነ አልሐምዱሊላህ፣ ለማስታወስ ካልሆነ የራሳችን ዱዓ ግን ተቀባይነት እንዲኖረው ከሆነ የፌስቡክ ግድግዳ ላይ የተወረወረ ዱዓ ተቀባይነት አይኖረውም። ወላሂ እኔ ይሄን እላለሁ፣ አይኖረውም። ለምን? ኢኽላስ ያለው ነገር መጀመሪያ በነብዩ በቢስሚላህ ያልተጀመረ፣ እዚህ ጋር ያልተቋጨ፣ መስፈርቱን ያልጠበቀ ዱዓ ዝም ብሎ ተወረወረና እኔ የሆነ ስራ ሄጃለሁ፣ ከዛ በኋላ አላህ ይቀበለዋል፣ ማታ ስመጣ ተቀብሎት ይሆን ብዬ ፌስቡክን ከፍቼ የማይ ከሆነ ተሳስቻለሁ ማለት ነው። አላህ Subhanahu Wa Ta'ala ለምኑት እየተባባልን ፌስቡክ ላይ ጽፈን ስንለጥፍ ተጨንቀንበታል አልተጨነቅንበትም ራሳችን የምንጠይቀው ነገር ነው። ከልብ አምነንበታል አላመንበትም የምንጠይቀው ጉዳይ ነው። ስለዚህ ያንን የፌስቡክ ዱዓ ቤታችን ቁጭ ብለን እናድርገው። ያንን የፌስቡክ ዱዓ ሱጁድ ላይ ስንወርድ አላህን ለምነው፣ አላህ Subhanahu Wa Ta'ala ከሰሪዎቹ ነው። ኢማም አህመድ እንደሚታወቀው በጣም famous ነበሩ በዘመናቸው። እንኳን ያኔ አሁንም ታዋቂ ናቸው ኢማም አህመድ፣ አላህ ይዘንላቸውና። ሶሪያ በሄዱ ጊዜ ኢማም አህመድ ደከማቸውና ማንም አያውቃቸውም። እንግዲህ እዛ አካባቢ መስጊድ እንቅልፋቸውን አረፍ ሲሉ ዘበኛው መጣና ብድግ ሲሉ ተነሱ ጣላቸው ከመስጊድ። ለምን አሉት። በቃ ሰላት አልቋል፣ እዚህ ማደር አትችልም። ኢማም አህመድ እኮ ነኝ ቢሉት ሰውየውን ሱብሃንአላህ፣ ሰውየው ኢማም አህመድ መሆናቸውን ሲያውቅማ ማሻአላህ ወዲያው ኧረ ብሎ ከቤቱም ፍራሽ አምጥቶ ሊያነጥፍላቸው ይችል ነበር። አላህ ያሳያቸው። ያንን አልፈለጉም። እውቅና ፌስቡክ ላይ ብቻ ነው አልፈለጉም እሳቸው። እሺ ብለው ወጡና በረንዳው ላይ ተኙ። ሲወጣ አገኛቸው። አሁንም ጎተተና ከበረንዳው ላይ እየጎተተ እየጎተተ ወስዶ ግቢው ላይ ጣላቸው። ኧረ እባክህ ኢማም አህመድ ነኝ አላሉም። ፌስቡክ ላይ አልፈለጉማ። ከዛ በኋላ ውጣ ከዚህ ብሎ ሲላቸው ከፊት ለፊት አንድ ዳቦ ጋጋሪ እያየ ነበርና ዳቦ ጋጋሪው መጣና አይቻለው የሆነውን ነገር እና እኔ ጋር ታድራለህ ግድ የለም ብሎ ይዟቸው ወሰዳቸው። ጀዛከላህ ኸይር አሉ። እሳቸው ቁጭ ብለዋል እዛ፣ እሱ እዚህ ዳቦውን ዱቄቱን እየቆራረጠ ያስቀምጣል። ሱብሃንአላህ፣ አልሐምዱሊላህ፣ አላሁ አክበር፣ ሱብሃንአላህ፣ አልሐምዱሊላህ፣ አላሁ አክበር፣ ላ ኢላሃ ኢለላህ፣ አስተግፊሩላህ አልዓዚም፣ ዚክር ብቻ ነው። አላሁ አክበር ዚክር ያደርጋል ሰውየው። አዩት አዩት አዩትና መጨረሻ ላይ አንድ ጥያቄ ልጠይቅህ አሉት። ጠይቀኝ አላቸው። ሌሊቱን እንግዲህ ይህን ሁሉ ሲሰራ እሱ ዚክር ነው የሚያደርገው። ምን ያህል ጊዜ ሆነ እንደዚህ ዚክር ስታደርግ ዳቦ እየጋገርክ አሉት። አላውቀውም አላቸው። በጣም ብዙ ዓመት 40ም 50ም ሊሆን ይችላል፣ አላውቀውም። ይሄን ሁሉ ዚክር አድርገው ወደ አላህ እንደዚህ ተቃርበ ከአላህ ጋር ይሄ ሰውዬ ግንኙነቱ በቃ ምንም የላለ አይደለም፣ ከአላህ ጋር የተገናኘ ግንኙነት ነው ያለው። ይሄን ሁሉ አድርገህ ታዲያ አላህ የከለከለህ ነገር አለ አሉት። እኔ ወላሂ እጄን አንስቼ አላህን ጠይቄ የከለከለኝ ነገር የለም። አንዲት ነገር ብቻ ስትቀር አለ። ምን? ኢማም አህመድን አሳየኝ ብዬው ነበር አላህ ኢማም አህመድን አሳየኝ ብዬው ነበር፣ አላሳየኝም አላቸው። ኢማም አህመድ ፈገግ አሉና ሱብሃንአላህ ለካ አንተ ዱዓ ነው ከነበርኩበት ጎትቶ ሶሪያ ድረስ ያመጣኝ፣ ሶሪያ መስጊድም እንድገባ አድርጎ ከመስጊድ ደግሞ ተጎትቼ እንደወጣ እዚህ እንደመጣ ያደረገኝ አንተ ዱዓ ነው። የዱዓን ታላቅነት ተመልከቱት። እነዚህ ሰዎች ለምንድን ነው ወዲያው ዱዓቸው ተቀባይነት ያለው? የነበራቸው ግንኙነት የጠበቀ ስለነበር ነው። አንዲት ሴትዮ ልጇ ትታመምባታለች። በጣም ልጇ ታማባት ግራ ገባትና ምን እንደምታደርግ አላህን ትለምነዋለች። አላህን እየለመነች እባክህ ጌታዬ እኔ ማንም የለኝም፣ በመጀመሪያ ደረጃ ገንዘብ የለኝም፣ በሁለተኛ ደረጃ ደግሞ ሰውም የለኝም፣ ያ ረብ ግን አንተ አለኝ፣ አንተ በቂ ነህ። ታለቅሳለች። እናት ለልጇ የምታደርገው ዱዓ፣ አባት ለልጁ የሚያደርገው ዱዓ ምንም ሂጃብ የለውም በመሃል፣ አላህ ይቀበለዋል። ከዛ በኋላ ወደ midnight አካባቢ በር ተንኳኳ። ሄዳ ከፈተች። ለበይ ማን ነው አለች። ደነገጠች። ዶክተር ነው፣ በር ላይ ቆሟል። ገባ። የታለች የታመመችው ልጅ የታለች? እችት አከማት። ልጅቷን አየ፣ ችግሯን በሙሉ አከመና ምናምን ከጨረሰ በኋላ መድኃኒት ሰጣት። አብሽሪ በቃ ምንም ችግር የለም፣ አሁን ይሄን ያለው ገንዘቡ ሲላት፣ እንዴ የምን ገንዘብ አለችው። እኔ ገንዘብ የለኝም፣ እኔ ድሃ እኮ ነኝ። እንዴ ስልክ ደውለሽ አንቺ አይደለሽ እንዴ ጠራሽኝ? ኧረ እኔ ወላሂ ስልክም የለኝ ቤቴ እንኳን ስልክ ልደውል ስልክ ራሱ የለኝም። እኔ አላህን ነው የለመንኩት። እንዴ ይሄ የቤት ቁጥር 142 አይደለም እንዴ አላት። አይደለም 142 አይደለም፣ ይሄ 148 ነው አለችው። አላሁ አክበር። 142 ቁጥር ያለችው ሴትዮ ምናልባት ልጇ ታማ ደውላ ይሆናል እንግዲህ ዶክተር ጋር። አላህ Subhanahu Wa Ta'ala ግን እዚህ አመጣው። ለምን ያቺ ዶክተሩ ጋር ነው የደወለችው።
እቺ ደግሞ አላህ ጋር ነው የደወለችው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እቺ አላህ ጋር ደወለች። አላህ ጋር የደወለችው ግን ተቀባይነት አግኝታ ዶክተሩን ጎትቶ እዚህ ጋር አመጣው። ገረመው ዶክተሩ በጣም። አልደወልሽም? እኔ ምንም አልደወልኩም። እንግዲያውስ በጣም ይገርማል፣ አላህ ነው ማለት ነው ያመጣኝ አለና ልጅቷን ካከሞ ከጨረሰ በኋላ መድኃኒት ሰጣትና ሴትዮዋን ገንዘብም ጨመረላትና በቸገረሽ ጊዜ መምጣት ትችያለሽ፣ እዚህ እዚህ ቦታ ነው ያለሁት ብሎ ነግሯት ሄደ። እንደዚህ አይነት ሰዎችም የአላህ ባሮችም አሉ። ግን እነዚህ ሰዎች አሁን እቺ ሴትዮ ብቻዋን ቤት ውስጥ ሆና ነው የለመነችው። ማንም የለም፣ ጨለማ ነው። አላሁ አክበር። ልጅቷም ታማ ተኝታለች። እሷ ነች እጇን አንስታ ያ ረብ ካንተ ሌላ ማንም የለኝም ያለችው። ግን አላህ ሰማት አይደለም? ያቺ ደግሞ ዶክተሩ ጋር ደወለች፣ እሷ ጋር ግን አልሄደም። ስለዚህ ፌስቡክ አይደለም የሚለጠፍበት አይደለም። ወላሂ አላህ ጋር ስናለቅስ አላህ Subhanahu Wa Ta'ala ዱዓችን ይቀበለናል። እህቶቻችንና ወንድሞቻችን አሁን ከሳውዲ እየተመለሱ ነው። ያስጨንቃል አይደለም? ሳውዲ ያላችሁ ወንድሞችና እህቶች ያስጨንቃል። አሁን ምንም ሳልሰራ ምንም እጄ ላይ ሳይኖር በቃ ኢትዮጵያ ልገባ ነው። ግን አላህ ኢትዮጵያ ምን እንዳስቀመጠላችሁ አታውቁም። ወላሂ ነው የምላችሁ፣ እጃችሁን አንስታችሁ አላህን ለምኑት። ጠቅላይ ሚኒስትሩንም አይደለም፣ ሌሎች ሰዎችንም አይደለም፣ አላህ Subhanahu Wa Ta'ala እጃችሁን አንሱና ለምኑት። ጌታዬ ወደ ኢትዮጵያ ልገባ ነው፣ ምንም የለኝም፣ አንተን ይዤ ግን እገባለሁ። አውሮፕላኑም አይደለም ያደርሰኝ፣ ጠቅላይ ሚኒስትሩም አይደለም፣ የሆነ ሚኒስቴር መስሪያ ቤትም አይደለም፣ አንተ ነህ ጌታ የምታደርሰኝ። አንተ የጻፍከው ነገር ነው አሁን የሆነው። ምድርና ሰማይን ከመፍጠር ከ50 ሺህ ዓመት በፊት የጻፍከው ነገር ነው አሁን እየሆነ ያለው። በዛ ውስጥ ነው ያለፍኩት። ኢትዮጵያ ስገባ፣ ሀገሬ ስገባ ግን ጌታዬ ኸይር ነገር ስጠኝ ለኔ በቃ። ከዛ ካላችሁበት የበለጠ ህይወት ቢሰጣችሁስ? ማን ነው ሳዑዲ ብቻ ነች አሪፍ ያለው? ማን ነው አሜሪካ ብቻ ነች አሪፍ ያለው? መሬት በሙሉ የአላህ አይደለም እንዴ? ሲፈልግ አላህ Subhanahu Wa Ta'ala ያላችሁበትን ቦታ ኸይር ያደርግላችኋል። አንድ ምሳሌ ልስጣችሁ። ድንጋይ ፈንቅሉና የሆነ ቦታ ላይ እንደው ምናልባት አሁን ያላችሁበት ሀገር ላይ ኢትዮጵያ ውስጥ ድሮ ትዝ ይላችኋል፣ ድንጋይ ስንፈነቅል ትል አለ ስር። ያችን ትል ማን ነው የሚያበላት? ይሄ ማህፀን ውስጥ ያለ ልጅ ምናምን ብለነዋል። ግን እንደው ድንጋይ ፈንቅሉና ከስር ያለችውን ትል ማን ነው የሚያበላት? ድንጋዩ እኮ አልተነሳም፣ እዛው ላይ እኮ ነው ያለው፣ እላዋ ላይ። ይሄን የሚያረግ ጌታ ታዲያ እናንተን ከሳውዲ፣ ከዱባይ፣ ከአሜሪካ ካላችሁበት ወደ ኢትዮጵያ ቢመልሳችሁ አያበላችሁም? አይሰጣችሁም? ይሰጣችኋል። ለሰው ምንም አትጨነቁ። ወደ አላህ Subhanahu Wa Ta'ala ብቻ። ወላሂ ነው የምላችሁ። የሰው ልጅ ምንም አያደርግም። የሰው ልጅ ራሱ ፍጡር ነው። የሰው ልጅ ራሱ አፈር ነው። እኔም አፈር ነኝ፣ ያኛውም ሰው አፈር ነው። ሰሚ ጌታ አለ። ወደ ላይ እጃችንን አንስተን አላህ Subhanahu Wa Ta'ala እንለምነዋለን። አላህን ስንለምነው አላህ Subhanahu Wa Ta'ala ካለንበት ያወጣናል። አላህን ስንለምነው አላህ Subhanahu Wa Ta'ala ኸይር ነገር ይሰጠናል፣ ያመላክተናል። ዱዓችን እርጋታ ያለው ዱዓ መሆን አለበት። የምንፈልገው የደረሰብን ችግር 2-3 ሳምንት ፈጅቶበታል እኛ ጋር አይደለም አብሮን ችግራችን። ዱዓችን በ10 ደቂቃ ተቀባይነት እንዲኖረው ማድረግ ደግሞ የማይሆን ነገር ነው አይደለም እንዴ? ችግሩ እኛ ላይ ወር 2 ወር ተከምሮብናል። ዱዓ ስናደርግ ደግሞ በ10 ደቂቃ ተነስቶ እንዲበር ደግሞ መፈለግ የለብንም። አሁን ችግሩ ምንድነው? የ100 ሜትር ሩጫ ሆነ ዱዓው ራሱ ቶሎ ቶሎ አድርገን ቶሎ የምንሄድበት። አላሁ አክበር። ይሄን ጥንቃቄ ማድረግ አለብን። ለምን አላህ Subhanahu Wa Ta'ala ሸርጡን ጠብቀን አልቅሰን ከልባችን ዱዓ ስናደርግ አላህ ይቀበለናል። ሲቀበለን ደግሞ ወላሂ ነው የምላችሁ በማያሳፍር ሁኔታ በሚያስደስት ሁኔታ ነው። ሙሳ አለይሂ ሰላም ከብዙ ድካምና ከብዙ ችግር በኋላ ድክም ብሏቸው ሲያርፉ እነዛን ሁለት ሴቶች ውሃ ለመቅዳት ሲመጡ ሴቶቹ አቅቷቸው ጎረምሶቹን ማሸነፍ ተነስተው ሄደው ሙሳ ባላቸውን ኃይል አሟጠው ሄደው ጎረምሶቹን ገፍተውላቸው ውሃውን ቀድተው ከሰጡ በኋላ ሴቶቹ ሲሄዱ ምንድን ነው ያሉት? ጌታዬ ከዚህ በኋላ በቃ ካንተ የሚመጣ ማንኛውም ነገር ይጠቅመኛል፣ በቃ ስጠኝ፣ እኔ ደከመኝ፣ በቃ አለቀ፣ ተሟጠጠ። ስንት ነገር አድርገው ከጨረሱ በኋላ ነው እጃቸውን ያነሱት። ምን አደረጋቸው አላህ? ስራና ትዳር ሰጣቸው። በዛች 5 ደቂቃ ዱዓ ውስጥ ስራና ትዳር አገኙ። ምን ይፈለጋል? ምን የመሰለች ሴት ልጅ ማሻአላህ አላህን የምትፈራ፣ እንደገና ደግሞ ስራ። ግን ይሄን ሲያደርጉ ሙሳ የዛች ቀን ስለለመኑ ነው። ከዛ በፊት እኮ ከፊርዓውን ጋር ታግለዋል። ከዛ በፊት እኮ ብዙ ጥረት አድርገዋል። እዚህ ጋር መጥተው እኮ ስንት ትግል አድርገው እኮ ያለ የሌለ ኃይላቸውን አሟጠው ሴቶቹ ውሃ እንዲቀዱ አድርገዋቸዋል። ስለዚህ እዛ ጋር ጥንካሬ መጀመሪያ የተሰራ ስራ አለ። ያንን ስራቸውን ነው እዚህ ጋር ያቀረቡት። አሁን ደከመኝ ጌታዬ፣ በቃ ይሄ ሁሉ አደረኩኝ ደከመኝ አይላይ ብለው ሲሉ አላህ Subhanahu Wa Ta'ala ዱዓቸውን ተቀበላቸው። ፌስቡክ ግድግዳ ላይ የተወረወረ ዱዓ ከልብ ያልመነጨ ነገር ስለሚሆን ጥንቃቄ እናድርግበት። መተዋወስ ከሆነ ቅድም እንዳልኳችሁ አልሐምዱሊላህ መተዋወስ ነው የሚሆነው። ከዛ ይልቅ ግን ሐዲሶችን ብንወረውር እዚህ ጋር አላህን የሚያስታውሱ ነገሮች ይሄን ዱዓ ቤታችሁ ሄዳችሁ አድርጉት ከሆነ አልሐምዱሊላህ ረብል ዓለሚን። ስለዚህ ጥያቄ ራሳችንን የምንጠይቀው ምንድነው? መቼ ነው ለመጨረሻ ጊዜ አላህ Subhanahu Wa Ta'ala አልቅሼ የጠየቅኩት? መቼ ነው ለመጨረሻ ጊዜ አላህ Subhanahu Wa Ta'ala እንባዬን ትንሽ ፍስስ አድርጌ የለመንኩት? ነገሮች ተስተካክለውልኝ ተደላደዬ ቁጭ ስላልኩኝ አያስፈልገኝም ማለት ነው። አሁን ያደረግነው ዱዓ ነው እኮ በኋላ እኮ የሚጠቅመው። ዩኑስን አለይሂ ሰላም በኸይር ጊዜ ያደረገው ዱዓ ነው፣ በኸይር ጊዜ የሰራው ስራ ነው በኋላ የመጣው ድምጹን ሰምቶ አይደለም። ስለዚህ ኢንሻአላህ የምናደርገውን ነገር የምናደርጋቸውን ዱዓዎች ጥንካሬ እናርግባቸው፣ ጥንቃቄም እናደርግባቸው ለማለት ነው። የዛሬው መተዋወስ ይሄ ነው። ፌስቡክ ላይ የሚለጠፉ ዱዓዎችን ጥንቃቄ እናርግባቸው ለማለት ለማስታወስ ነው። እንግዲህ ይሄን ያህል ካልኩኝ ኢንሻአላህ አላህ Subhanahu Wa Ta'ala ደግሞ የቀረውን ይሙላበት። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ረበና ተቀበል ሚና ኢነከ አንተ ሰሚዑል ዐሊም ወቱብ ዐለይና ያ መውላና ኢነከ አንተ ተዋቡር ረሂም። ረበና አቲና ፊድ ዱንያ ሐሰና ወፊል አኺረቲ ሐሰነተን ወቂና አዛበናር። ተናግረው ስራ ላይ ከሚያውሉት፣ ከልባቸው አውርተው ስራ ላይ ከሚያውሉት አላህ Subhanahu Wa Ta'ala አድርገን። እኔንም ኸይር አመጣሁ ብዬ አስቤያለሁ። አላህ Subhanahu Wa Ta'ala ኸይር ያድርገው፣ እናንተም ጋር ደርሶ እናንተም የምትጠቀሙበት ለሌላውም የምታስተላልፉት አላህ አድርገን። ሁላችንም በኸይር የምንገናኝ፣ የምንስማማ፣ የምንዋደድ ወንድምና እህቶች አላህ አድርገን። ያላችሁበት ሀገር ከያዘው ኸይር ነገር አላህ ይግጠማችሁ፣ ከሸሩ አላህ ይጠብቃችሁ። ሁሉም የራሱ የሆነ ሸር አለው። የሚመጣው ዝናብና ንፋስም ሸር አለውና ከዛ ነገር በሙሉ አላህ ይጠብቀን። ሁልጊዜ ኸይር የምናገኝ አላህ አድርገን። በሰላም ወጥተን የምንገባ አላህ አድርገን። ከሳውዲም ወደ ኢትዮጵያ የሚሄዱትን እህትና ወንድሞቻችንን እዛ ደግሞ የበለጠ በቃ የሚደሰቱበት አላህ ያደርግላቸው። ሁሉ ነገር ዲናቸውን የሚያስፋፉበት፣ እነሱም ደግሞ ዱንያቸውን የምትስፋፋበት አላህ ያደርግላቸው። በየቦታው የተጨነቃችሁ ወንድምና እህቶች ከጭንቀታችሁ አላህ Subhanahu Wa Ta'ala ይፈርጃችሁ። እኔ ባደረኩት ዱዓ እናንተ አሚን ብላችሁ አላህ Subhanahu Wa Ta'ala ዱዓውን ተቀብሎት ሁላችሁም ሀጃችሁ ሞልቶላችሁ አልሐምዱሊላህ ረብል ዓለሚን የምትሉ አላህ አድርጋችሁ። እዚህ ላይም ለኔ ዱዓ የምታደርጉልኝ በሙሉ አሚን ጀዛኩሙላሁ ኸይር እላለሁ። ሁላችንም አላህ ይጠብቀን፣ አላህ ያዋደን። ለአላህ ብዬ ወዳችኋለሁ። ከኔ የበለጠ ደግሞ አላህ Subhanahu Wa Ta'ala ይውደዳችሁ በያላችሁበት። አሚን። ወሰላሙን ዐለል ሙርሰሊን። አልሐምዱሊላህ ረብል ዓለሚን። አላሁመ ሰሊ። እንግዲህ ስትከታተሉት የነበረው